كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ ዛሬ ደግሞ ከሱረቱ ኒሳ 36ኛውን አንቀጽ መነሻ አድርገን የተወሰኑ የቁርአን አያዎችን እንመለከታለን ኢንሻአላህ። የዛሬው የቁርአን አንቀጽ የዒባዳን አስፈላጊነትና የሽርክን አስቀያሚነት በግልጽ ነው የሚነግረን። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት አምልኩት አለ አላህ። ወዕቡዱላህ አላህን በብቸኝነት አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ፣ በአላህ ምንንም እንዳታጋሩ፣ ማንንም ምንንም ሰውም ሆነ ድንጋይ እንጨትም ሆነ ቀን እንዳታመልኩ ከሱ ጋራ። ወቢልዋሊደይኒ ኢሕሳና፣ በወላጆችም መልካም ነገርን በመዋል አደራ ይላል አላህ። ወቢዚል ቁርባ ወልየታማ፣ ወቢዚል ቁርባ በዝምድና ባለቤቶችም፣ ወልየታማ በየቲሞችም ላይ አደራ፣ የየቲሞችንም ሐቅ በመጠበቅ አደራችሁ። ዚል ቁርባ ማለት ወንድም፣ እህት፣ አጎት፣ አክስት እያለ ማለት ነው። የታማ ማለት የማንም ልጅ ይሁን ለአቅመ አዳም ሳይደርስ አባቱ የሞተበት አባቷ የሞተባት የቲም ይባላሉ። ወልመሳኪኒ በድሆች፣ ምስኪን ብቻውን ከመጣ ፈቂርንም ምስኪንንም ያጠቃልላል። አብረው ሲመጡ ኢዛ ተፈረቀ እጅተመዐ ወኢዛ እጅተመዐ ተፈረቃ። ፈቂርና ምስኪን አንድ ላይ ሲመጡ ማዕናቸው ይለያያል። ለየብቻቸው ሲመጡ ግን አንዱ ሌላውን ያጠቃልላል። ስለዚህ ምስኪን ምንም ጭራሽ የሌለውም፣ ምስኪን አለው ግን የቤት ወጪው ካለው በላይ ነው። 1000 ብር ደመወዝ አለው፣ ወጪው ግን 2000 ብር ነው። ምን ይባላል ይሄ ምስኪን? አመ ሰፊነቱ ፈካነት ሊመሳኪን። አየህ፣ የመርከብ ሸር ሆኖ ግን ምስኪን አለው አላህ። አመ ሰፊነቱ ፈካነት ايش ሊመሳኪን። እንዴት መርከብ ገዝቶ እንዴት ድሃ ይሆናል? 1 ሚሊዮን የምትገዛ መርከብ 1 ሚሊዮን 3 ሚሊዮን ሰው አባል ቢሆንባት ምን ይጠቅማል? ሀብታም ናቸው። አመ ሰፊነቱ ፈካነት ሊመሳኪን። ትንሽ ገንዘብ እያለው ምንም የሌለው ሁለቱንም ይሄ ያጠቃልላል። ወመሳኪን ማለት ወልጃሪ ዚል ቁርባ ቅርበት ያለው ጉረቤት፣ ቅርበት ያለው ማለት የዝምድና ዘመድ ሆኖ ቅርብ የሆነ፣ ወልጃሪ ልጁኑብ ራቅ ያለም ጉረቤት ከቦታም ወይም ከዝምድና ቅርበት ያለውና በኋላ ያለው ማለት መጀመሪያው ቤት ላንተ ቅርብ ጉረቤት ነው፣ ቀጥሎ ያለው ራቅ ያለ ነው። ወይም ደግሞ እዚህ ያለው ባዕድ ነው፣ እዚህ ያለው ዘመድ ነው። ጉረቤቶች ሶስት አይነቶች ናቸው ይላሉ። ሶስት አይነት ሐቅ ያላቸው አሉ፣ ሁለት ሐቅ ያላቸው አሉ፣ አንድ ሐቅ ያለው አለ። ሙስሊም ሆኖ ዘመድህ ሆኖ ጎረቤት የሆነ ሰው ሶስት ሐቅ አለው። በሙስሊምነቱ፣ በጉርብትናው፣ በዝምድናው። ሙስሊም ሆኖ ጉረቤት የሆነ ሰው ሁለት ሐቅ አለው። በሙስሊምነቱ፣ በጉርብትናው ዘመድህ አይደለም። ሙስሊም ሳይሆን ጉረቤትህ የሆነ ሰው አንድ ሐቅ አለው። ምን የሚባል ሐቅ? ጉርብትና። ወልጃር الجنوب والصاحب بالجنب በመኝታ አብራህ ጓደኛ የሆነችም ትዳር ማለት ነው። ለባልሽ ለሚስትህ ማለት ነው። ወብኒ ሰቢል የመንገድ ልጆችም፣ የመንገድ ልጆች ማለት የመንገድ ተዳዳሪ ማለት አይደለም። የመንገድ ልጆች ማለት መንገድ ላይ ተቋርጠው በሀገራቸው ሀብታም የሆኑ ግን መንገድ ላይ ደሃ የሆኑ፣ የሆነ ነገር ንብረታቸው ይበቃናል ያደርሰናል ያሉት ንብረት በሆነ አጋጣሚ ወድምባቸውና የሚበሉት የሚጠጡት ያጡ፣ በጣም የሚንገላቱ፣ ቢለምኑ ሳያምራቸው፣ ምክንያቱም ቀደም ብለው የበሉት ቦርጫቸው አለ፣ የገዙት ከረባቱ አለ፣ ሱፉ አለ፣ እሱን እንደለበሱ ነው የሚቆሙት። ይሄ ደግሞ ምን ሆንኩ ብሎ ነው የሚለው ሰው ገና ለማኝ ብሎ ሰው አያስብለትም። ወማ መለከት አይማኑኩም እጆቻችሁ የያዟቸው ንብረት ያደረጓቸውን ባሪያዎቻችሁንም አደራ ይላል አላህ። በእያንዳንዳቸው የሚገባቸውን አርጉላቸው ነው። የግድ ለሚስትህ ብር ስጣት ማለት አይደለም፣ የሚገባት ሐቅ አለ ለማለት ነው። የቲሞችም ገንዘብ ሁልጊዜ ለየቲም ስጡ ማለት አይደለም። የቲሙ ነው ሀብታሞች ይኖራሉ እኮ። የየቲምነቱ ብቻ እንክብካቤ ካንተ የሚፈልጉት ነገር አላቸው። እንደ አባት ልትተካላቸው የሚገባህ። ኢነላሃ ላ ዩሒቡ መን ካነ ሙኽታለን ፈኹራ። አላህ ስብሓነሁ ወተዓላ የሚኮራንና የሚንቦጠረርን አይወድም። ሙኽታልና ፈኹር ወደ አማርኛ ሲቀየር በምን እንደሚለያዩ አላቅም፣ ግን ፈኹርነታቸውን ሲናገር አላህ አለዚነ የብኸሉን እና የሚነፍጉ ሰዎች አለ። የሚነፍጉ መሰጠት ያለበትን የማይሰጡ። በኺል ማለት አንዲት ብርም ቢሆን መሰጠት ያለባትን ከከለከለ በኺል ይባላል። ሙስሪፍ ማለት 10 ሳንቲምም ቢሆን መሰጠት በሌለበት ቦታ ላይ መዋል በሌለበት ቦታ ላይ ከዋለ አባካኝ ይባላል። አለዚነ የብኸሉን ወየእሙሩነ الناس ቢልቡኽል ሰዎችንም ንፉግ እንዲሆኑ የሚያዝዙ፣ ወየክቱሙን የሚደብቁ ማ አታሁም ላሁ ሚን ፈድሊህ አላህ ከትሩፋቱ የሰጣቸውን የሚደብቁ፣ የጅሐዱን ማ አዕጣሁም ላህ አላህ የሰጣቸውን እውቀት ለሰው የማያሳውቁ፣ አላህ የሰጣቸውን ንብረት የማያካፍሉ፣ አላህ በሰጣቸው ጤና ለሰዎች የማይረዱ፣ አላህ በሰጣቸው ብልህነት ሰዎችን የማያገለግሉ። አንዳንዱ በጣም ሰው ጋር የመግባባት የማሳመን ብቃት አለው። አንዳንዱ ደግሞ ገንዘብ ለብዙ ሰው የሚሆን አለው። ሌላም ሌላም። እነዚህን የሚደብቁ ሁሉ የክቱሙነ ማ አታሁም ላህ ሚን ፈድሊ ውስጥ ይጠቃልላል። ወአዕተድና ሊልካፊሪነ ዐዛበን ሙሂና። አደጋው ይሄ ነው። ለከሃዲያን የሚያዋርድ ቅጣት፣ አንገት የሚያስደፋ ቅጣት አዘጋጅተናል አላህ። ከሃዲዎች እዚህ አሉ እንዴ? ከሃዲ ካፊር የሚባል ነገር አሁን እዚህ ተወርቷል? ከምን ጋር አያይዞት ይመስላችኋል? ቡኽል ሄዶ ሄዶ ለኩፍር ያደርሳል ማለቱ ይሆናላ። ሕቁቆችን አለመጠበቅ واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين ብሏል አይደል? እነዚህን አለመጠበቅ ሲነባበሩ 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 ኩፍር ሊያደርሱ ይችላሉ ማለቱ ነው። أو وأعتدنا للكافرين ما أتى يكتمون ما آتاهم الله من فضله ማለት الذين يكفرون نعم الله የአላህን ጸጋ የሚክዱትን ሰዎች የሚያዋርድ፣ የታባህ አንተ ባለ ገንዘብ ሁነህ ነው ወይ ብሎ ገንዘቡን እባብ አድርጎ አንገቱ ላይ ጥምጥም አድርጎ ፊት ለፊቱ አፉን ከፍቶ ያሳየዋል። ወአዕተድና ሊልካፊሪን لكفر النعمة ይህን ጸጋውን ሳያውቅ የተሰጠውን የነፈገውን ሰውዬ የሚያዋርድ አዘጋጅቻለሁ ማለትም ሊሆን ይችላል ይላሉ። ወአዕተድና ሊልካፊሪን والذين ينفقون أموالهم እኒያ ንብረቶቻቸውን የሚሰጡ የሚያበሉ ሪአአ الناس ሰው እንዲያይላቸው ብለው ለመታየት፣ ወላ ዩእሚኑነ ቢላሂ ወላ ቢልየውሚል አኺር በአላህና በመጨረሻው ቀን የማያምኑ እናሳ እነሱ ናቸዋ። ሙኽታለን ፈኹራ ማለት እነሱ ናቸው። ሙኽታለን ፈኹራ إن الله لا يحب مختالا فخورا إن الله لا يحب من كان مختالا فخورا ማለት والذين እኒያ ናቸው ينفقون أموالهم رئاء الناس ولا يؤمنون بالله ولا باليوم الآخر. ومن يكن الشيطان له قرينا ሰይጣን ለሱ ጓደኛ የሆነለት ሰው فساء قرينا ጓደኝነቱ በጣም ምን ይከፋ። وماذا عليهم لو آمنوا بالله ምን ሆነው ነው እነሱ ምን አለባቸው በአላህና መጨረሻው ቀን ቢያምኑና وأنفقوا مما رزقهم الله አላህ ከሰጣቸው ነገር ቢያካፍሉ ለሰው ቢሰጡ እጃቸውን ቢዘረጉ ምን ሆነው ነው አለ አላህ። وكان الله بهم عليما አላህ እነሱን ሙሉ በሙሉ ጭራሽ አንድ ነገር ሳይቀር ያውቃቸዋል አለ አላህ Subhanahu Wa Ta'ala። በእነዚህ የቁርአን አያዎች ሽርክ የሚባልን ነገር ሙልጭ አድርጎ አወገዘ። ወላ ቱሽሪኩ ቢሂ ሸይአ የሽርክ አይነትን አሽርክ ሶስት አይነት አለ። ሽርክ ሽርኩን ፊ ሩቡብያ የሚባል አለ። የአላህን Subhanahu Wa Ta'ala ጌትነት ለሌሎች አካፍሎ በመሄድ የሚያጋሩ ሰዎች አሉ። ወሽርኩን ፊ አስማኢላሂ ወሲፋቲሂ የአላህን ስምና ባህሪያትም የሚያጋሩ በሱም የሚያጋሩ አሉ። እንደገና ደግሞ ሽርኩን ፊ ዒባደቲሂ ሱብሓነሁ ወተዓላ። والشرك بأنواعه الثلاثة من الذنب الذي لا يغفر لصاحبه إلا بالتوبة الصادقة منه. ومن شرك العبادة الرياء. كشرك العبادة مكاكل الذين ينفقون أموالهم رئاء الناس. ሁለተኛው قلت قالت عائشة رضي الله عنها يا رسول الله إن لي جارين فإلى أيهما أهدي ሁለት ጎረቤቶች አሉኝ ለየትኛዋ ስጦታ ልስጥ ሲሏቸው قال إلى أقربهما منك بابا በሩ ወደ አንቺ ቀረብ ያለ። አሁን በቀኝና በግራህ ያለ ቤት ሆኖ የዚችኛይቱ ግን በሯ በዚህ በኩል ነው፣ የዚችኛይቱ ግን አንተ ቤት ጋር የተያዘ ነው። ሁለቱም ቤት አንተ ጋር የተያዘ ሆኖ ግን ማን ነው ቅርቡ? ስትወጣ ቅርቢቱ የትኛ ነች? ይቺ። አዎ አጠገብ ስትወጣም ስትገባም አንቺ ጋር የተሰራውን የምታየው እሷ ነች። ወኢላ አቅረቢሂማ ሚንኪ ባባ والجيران الثلاثة جار له ثلاثة حقوق وجار له حقان وجار له حق واحد። ስለዚህ እነዚህን በያለንበት ልናከብራቸውና ልንጠብቃቸው ይገባናል። እንደው ዝም ብሎ ቃለት الأعراب آمنا አይደለም፣ ሙስሊም ነን ማለት ብቻ አይደለም። በሙስሊምነቴ የሚጠበቅብኝ ነገር ምን አለ የሚለውን ነገር ያስፈልጋል፣ መተግበር ያስፈልጋል። ራስን መፈተሽ፣ የት ነው ያለሁት? አይነ አነ ሚን ተዓሊሚ هذه الآيات ከነዚህ ቁርአን አንቀጾች አስተምሮት እኔ የት ነው ያለሁት ብሎ ራስን መፈተሽ ያስፈልጋል። ተቅሪሩ 10 حقوق 10 ሐቆችን አላህ በእነዚህ የቁርአን አንቀጾች አስገድዷል፣ አሳይቷል፣ አስተምሯል። ማን ነው 10 ሐቅ የሚነግረኝ? እስቲ አፋልጉኝ እስቲ 10። ያ ሰላም ያ ሰላም፣ 10 አለ።
الوالدين
አልዋሊደይን አይዋ፣
واليتامى والمساكين والجار ذي القربى.
አልዋሊደይን አይዋ፣ አንድ። አረ በደንብ ቁጠሩ። 10 እኮ ነው። 10 አግኝታችኋል ግን? አይዋ ሼክ መሐመድ
من قول الله واعبدوا الله ካለው ጀምሮ
አይዋ
10 አሉ።
10 ነው።
اعبدوا الله
አንዱ የአላህ ሐቅ እንሂድ እንለፍ። ሐቁላህ፣ ሐቁ الوالدين፣ ሐቅ ذي القربى 3፣ ሐቅ ذي اليتامى 4፣ መሳኪን 5፣
والوالدين إحسانا ذي القربى واليتامى والمساكين والجار ذي القربى والجار الجنوب والصاحب بالجنب وابن السبيل وما ملكت أيمانكم.
6፣ 7፣ 8፣ 9፣ 10። አየህ ሰራተኛም አላሁ አክበር። 10 ሕቁቅ። እስቲ እነዚህን 10 ሕቁቆችን ቁጭ ብላችሁ በራሳችሁ በየቤታችሁ ሆናችሁ ቤተሰብም ጎረቤትም ፈታትሹ እስቲ እናቶቼ፣ ወንድሞቼ፣ እህቶቼ በተለይ በተለይ ቤት ውስጥ በብዛት የምትገኙት እህቶቻችንና እናቶቻችን። ዘሙ الاختيال الناجم عن الكبر وذم الفخر፣ ይሄ ትዕቢትን ኩራትን በቃ አንዳንድ ጊዜ ሰው ሆዱ ሞላ ሲል ጤናው መለስ ሲልለት በቃ ያለኔ ላሳር ብሎ መሬት የሚጠበው ሰው አለ። አላህ አይወድም ይሄንን። አላህ ካነ حرمة البخل ንፉግነትን አላህ አወገዘ። ለምን? ንፉግነት ወንጀል ነው። ንፉግነት ለራስም ሌላንም ሰው ወደ ንፉግነት መጥራት ትልቅ የወንጀል ወንጀል መሆኑንም ነገረን። ከንፉግነቱ ሁሉ መጥፎ ንፉግነት ደግሞ ዒልምን የሚነፍግ ሰው ነው። ብሩስ ኪሴ ይቀንሳል ብሎ ነው። ዒልም ደግሞ ምን ሆነ ነው? ዒልም እኮ እንዲያውም በሰጠኸው ቁጥር የበለጠ ያብባል። ሞክርብኝ፣ የተማርከውን ካስተማርክ ነገ የተሻለ ነገር አውቀህ ነው የምትመጣው። ሪያ ለዩልኝ ለይስሙልኝ የሚሰሩ ስራዎች በጣም አስቀያሚ ናቸው። የዩልኝ የይስሙልኝን ነገር ሁላችንም ልናስብበት ይገባል። ቁረና እሱ መጥፎ ጓደኞችንም አላህ አወገዘ። የት አለ መጥፎ ጓደኛ የተወገዘበት የቁርአን አያት አለ እዚህ? ያው ሰይጣን ተነስቶ ታዲያ ጥሩ ነገር አለ እንዴ? ሸይጣን እኮ መሰሉን ሊኩል ሸር፣ ተንኮል የተባለ ነገርን ከአነሁ ሸይጣን ሸይጣን ይመስላል ነው። መልኩም ካስቀየመ እንኳን ይህ ሰይጣን ነው መልኩም ራሱ የሚመስለው ይላል። ሰይጣንን ያየ የለም ግን ሰይጣን ይመስላል፣ መቼም መጥፎ ነው የሚሆነው ብሎ ነው። ወመን የኩን ሸይጣኑ ለሁ ቀሪነን ፈሳአ ቀሪና። ሄዶ ሄዶ ጓደኝነት የራስነትን መግለጫ ነውና ጓደኞችህን ምረጥ፣ ከማን ጋር እንደምትውል አስመዝግብ በትክክል። ላ ተሰል አን ልመርኢ ወሰል አን ቀሪኒሂ ኢነ ልቀሪነ ቢልሙቃሪኒ የቅተዲ። ላ ተሰል አን ልመርእ፣ ስለ ራሱ ስለ አንድ ሰው ስለ ማንነቱ ስለ ራሱ አትጠይቅ፣ ጓደኞቹን ብቻ ጠይቅ። ከነገሌ ጋር ነው የሚውለው ካለ እነሱን አይተህ እሱ ጋር ተጋባ ነው። አልመርኡ ዐላ ዲኒ ኸሊሊህ ፈልየንዙር አሐዱኩም መን ዩኻሊል። ማንም ሰው እምነቱ በጓደኛው እምነት ላይ ነውና ጓደኛው ማን እንደሚሆን ሊፈልግ ይገባል ይሉናል ነቢ ዓለይሂ ሰላቱ ወሰላም። ወአዩ ዳኢን አድወኡ ሚን አልቡኽሊ አሉ። ከንፉግነት የበለጠ በሽታ ምን በሽታ አለ? ኢያኩም ወሹሓ፣ ንፉግነትን ተጠንቀቁ። ፈኢነሁ አህለከ መን ካነ ቀብለኩም፣ ከእናንተ በፊት የነበሩትንም ሰዎች ያጠፋቸው እሱ ነው። ፈኢነሁ አመረሁም ቢልቀጢዓቲ ፈቀጠዑ ወአመረሁም ቢልፉጁሪ ፈፈጀሩ። ንፉግነት ዝምድናን እንዲያቋርጡ አዘዛቸው፣ አቋረጡ። መጥፎ ስራ እንዲሰሩ አዘዛቸው፣ ሰሩ። የደረሰባቸው ደረሰ ይላል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما فيه رضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።